ደህና መጣህ። ድንግል ማርያም ሌሎች ልጆችን ወልዳለች ብለህ ታምናለህ? አይልሽ?
አዎ አምናለሁ። እኔ ሌሎች ልጆች ወልዳለች ብዬ አምናለሁ። እነ ይሁዳና ዮሴፍ እህቶቹም የተባሉትም ወልዳለች ብዬ አምናለሁ።
እስቲ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ ብቻ ድንግል ማርያም ሌሎች ልጆች እንዳሏት እንደወለደች የሚናገር አንድ የመጽሐፍ ቅዱስ ማስረጃ።
Okay፣ ማስረጃዬን በደንብ ተከታተል።
እሺ።
ወደ ገዛ መንደሩ ተወልዶ ወዳደገበት ሀገር መጣ።
ምዕራፍና ቁጥሩን ብትነግረኝ ግን አብሬ ለመከታተል፣ ይቅርታ ይልሽ፣ ምዕራፍና ቁጥሩን ብትነግረኝ አብሬ ለመከታተል ይጠቅመኛል።
እኔ ቁጥር አላውቅም። እኔ ግን ሉቃስ ወንጌል እንዳለ አውቃለሁ።
አይ የግድ ጠቃሚ ነው። ምዕራፉንም ቁጥሩንም እፈልጋለሁ። አለበለዚያ የምትናገረው ከልብ አፍልቀህ ሊሆን ይችላል። አይልሽ?
ቃል በቃል ሳላዛባ እናገራለሁ። ችግር የለም። ሰው
አይ no, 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 no፣ እኔ አሁን እሱን አንተ church ውስጥ ነው እንደዛ ማለት ነው።
እንግዲህ እሺ፣ እንግዲህ ላውጣ።
የግድ ጥቅሱ እፈልጋለሁ።
መጽሐፍ ቅዱስ የለኝም በእጄ ላይ።
እኔ አለኝ፣ ማውጣት ንገረኝ፣ ምን ላይ እንደማወጣ።
እኔ ይቅርታ ግን ጥቅስ አላውቅም። የቱ ጋር እንዳለ አላውቅም። ቃሉ ነው።
ጥቅስ ሳታውቅ ታዲያ እንዴት አድርገን ነው የምንወያየው? ምናልባት ፓስተር ሶፊ የሚያውቅ ከሆነ ያግዛል።
ቃሉን ታውቃለህ ወይ ነው ዋናው። Idea ው ገብቶሃል ወይ ነው። I got the idea.
ወንድማችን አይልሽ፣ please ደግሜ ስናገር አዳምጠኝ። አንተ የምትናገረው ነገር ለእኔ okay በሚገባ ማስረጃ ሆኖ እንዲቀርብ እኔ መጽሐፍ ቅዱስ ይዣለሁ፣ አንተ መጽሐፍ ቅዱስ ይዘሃል። የሚገዛን መጽሐፍ ቅዱስ ነው። አሁን እኮ የመጽሐፍ ቅዱስ ማስረጃ አይደል የጠየቅኩህ፣ የምትሰጠኝ የመጽሐፍ ቅዱስን ጥቅስ ነው።
እያወጣሁልህ ነው።
አዎ በቃ በጣም ጥሩ። የምታወጣ ከሆነ እከታተላለሁ። ከዛ ውጭ ግን ከልብ አፍልቀህ ልትናገር ስለምችል እሱን አልፈልገውም ነው። ምን ላይ ላውጣ?
Okay፣ አሁን ጥቅሶችን በሙሉ እንግዲህ Bible ስለሌለኝ ያው ከኮምፒውተሬ ነው። እነዚህ
እኔ ይዣለሁ።
የምነግርህን ታወጣልኛለህ ማለት ነው። ሉቃስ ወንጌል ምዕራፍ 8 ቁጥር 19።
8:19።
ማነው Bible የሚያነብልኝ ሰው አለ? ሰው Bible ጥቅሶች አንብብልኝ።
እሺ፣ እንደዚህ ይላል። እናቱና ወንድሞቹም ወደ እርሱ መጡ፣ ከሕዝቡ ብዛት የተነሳ ሊያገኙት አልተቻላቸውም። ይቀጥል።
አንብባ።
እናትና ወንድሞች ሊያዩ ወደ ውጭ ቆመዋል፣ በውጭ ቆመዋል ብለው ነገሩት። እርሱ መልሶ እናቴ ወንድሞቼ የእግዚአብሔርን ቃል ሰምተው የሚያደርጉት ናቸው እነዚህ ናቸው አላቸው ይላል።
እሺ ይበቃል። ማቴዎስ ወንጌል 13 55 እንደገና ቶሎ በል።
እሺ፣ ማቴዎስ ወንጌል ምዕራፍ 13
ቁጥር 55።
እሺ፣ ቁጥር 55። በጣም ጥሩ። ተመሳሳይ ጥቅስ ስለሆነ ሁለቱም በደንብ አድርገን እንመለከታለን።
56 አንብበው፣ እስከ 56።
እሺ፣ እስከ 56፣ 53 እስከ 56። እሺ፣ ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘ? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ይላሉ።
በጣም አሪፍ። እንደገና ሐዋርያ ሥራ ምዕራፍ 1 ቁጥር 14። አይ አሁን አንድ ላይ ጨርሰን ላንተ ልለቅልህ
ነው፣ ችግር የለውም። ያነበብነውን አይ ለምን እያንዳንዱን ክፍልማ እየተረዳ ነው የሚሄደው። ያው ማንበብ
አንድ ጊዜ እናንብበውና ሁሉንም ብዙ አይደለም።
ኧረ እናነበዋለን።
አሪፍ ነው። ጥቅሱ ካልበዛ እኮ ፈለገ አንዴ አንብባቸው ከዛ እነሱም በአውድ በአውድ ማውራት።
ይሄንን እኔና ፓስተር ሶፊ please እባክህ። አይ፣ በቃ እንደተመስገን ሲ mic የሚታደርገው እኔና እሱ እናወራለን። እኔና ይልሽ አንድ ጊዜ።
እሺ፣ አይ ሌላ ጥቅስ
እኛስ ምንድን ነው?
ሁለት ጥቅስ ልጨምር ብዬ ነበር። በቂ ነው።
Please እባክህን ወይ ተወያይ ፓስተር ሶፊ፣ ወይ ደግሞ ከቻልክ ዝም በል please። ከሁለት አንዱ በአንዱ ነገር አግዘን።
Okay፣ ማስረጃ።
ኃይልሽ አሁን ያነሳቸው ጥቅሶች ሰምቻለሁ።
አዎ፣ ማስረጃ እንግዲህ ሌላውን ለማንበብ ጊዜ የለንም። Acts chapter 1 verse 14፣ John chapter 7 verse 1 through 10። እነዚህ ሁሉ ይሄ ዮሐንስ ወንጌል ምዕራፍ 7 ላይ ያለው ወንድሞቹ ወደ በዓል እንዲወጣ
ተመሳሳይ ሀሳብ ስለሆነ ተረድቻለሁ እኮ ኃይልሽ። አንድ ጊዜ ሀሳቦቹን እየተመለከትናቸው ነው። ለምሳሌ አሁን ማቴዎስ 13 ከ53 እስከ 56 ድረስ አንብበውኛል እና ክፍሉን እስኪ አንተ ራስህ በደንብ እያብራራኸው በየትኛው ልኬት ነው እዚህ ክፍል ላይ ድንግል ማርያም ልጆች እንዳሏት የሚያስረዳው? እስኪ እሱ ግልጽ አድርግልኝ። ከዛ በኋላ እቀጥላለሁ።
እሺ አዳምጠኝ። ወደ ገዛ መንደሮቹ መጥቶ እዛ ገሊላ ናዝሬት ነው ነገር ያጋጠመው። ሊያስተምር ሲሞክር የሰፈሩ ሰዎች፣ የሚያውቁት ሰዎች ማለት ነው ብሮ በጸራቢነቱ የሚያውቁት ማለት ነው። ይህ የጸራቢው ልጅ አይደለም አሉ። የዮሴፍ ልጅ ነው የመሰላቸው። ያው የሰፈሩ ሰዎች የሚያውቁት ምስጢር አያውቁም። የዮሴፍ ልጅ አይደለም ወይ? እናቱስ በእኛው ዘንዳ ስሟ ማርያምን ጠቅሷል፣ በስም ጠቅሷል። ወንድሞች በስም ተጠቅሷል፣ እህቶች አልተጠቀሱም። ግን እህቶች ውስጥ በእኛው ዘንድ አይደለም ወይ ተብሏል። ይህንን ያሉ ሰዎች የማያምኑ ሰዎች የመንደሩ ሰዎች ናቸው። አባትና እናት፣ ወንድሞች፣ እህቶች ከተጠቀሱ የማን ልጆች ነው መሆን የሚችሉት? እኛ ቤት መጥቶ አንድ ሰው እኔ ወንድሞቼ እና እህቶቼ ይሄ የመምህር ዮሐንስ ልጅ አይደለም እንዴ? ወንድሞቹ ስነከሌ ነከሌ ነከሌ አይደለም እንዴ ብሎ አባቴንም ስም ጠርቶ ወንድሞቼንም ስም ጠርቶ እናቴንም ስም ጠርቶ ቢናገር አንተ ምን ማለት ነው? ቅንነት ካስፈለገ የግድ ከማህፀን ሲወጣ አጠገቡ ቆሜ ማየት አለብኝ እንዴ? ስለዚህ ለዚህ ደግሞ ማረጋገጫ የሚሆነኝ ልጨርስና አንድ ላንተ እለቅልሃለሁ። ማረጋገጫ የሚሆነኝ ደግሞ ለዚህ ነገር ገና ከመውለዷ በፊት ዮሴፍ ሊተዋት በፈለገ ጊዜ no, no፣ አትተዋት፣ ያረገዘችው ከመንፈስ ቅዱስ ነው፣ don't worry፣ እጮኛን ውሰዳት። ከዛ በኋላ ምን ይላል? የበኩር ልጇን እስክትወልድ ድረስ አላወቃትም። አላወቃትም የሚለውን ቃል ከዛ በመነሳት የበኩር ልጇን ከወለደች በኋላ አወቃት ማለት ነው። ጋብቻ ቅዱስ መኝታም ንጹሕ፣ ልጅ መውለድ ደግሞ ከማርያም የተፈለገው ነገር የበኩር ልጇን ነው። የበኩር ልጇን በድንግልናዋ መውለድ ነው። Mission accomplished። ከዛ በኋላ ሳታገባ የምትቆይበት ምንም ምክንያት የለም። ለማግባቷ ብዙ clue ዎች አሉ። ቃል በቃል አንተ ጥቅስ እየጠየከኝ ያለው ቃል በቃል ማርያም ወለደች የሚል ቃል ከሆነ እንደዛ የሚል ቃል እኔ idea ውን እንጂ የማወራው
አይ እንደዛ አይደለም። አይ እንደዛ አላልኩም አላልኩም። ሲቀጥል ያብራራህልኝ የመጽሐፍ ቅዱሱን ክፍል አይደለም። ያብራራልኝ አንተ የግል ምልከታህን ነው። የመጽሐፍ ቅዱሱ ክፍል ደግሜ ያነበዋለሁ እና ከዛ በኋላ ቀጣይ የምጠይቀን ጥያቄዎች ታደምጠኛለህ። በነገራችን ላይ በተመሳሳይ አንተ ምን ጥያቄ መጠየቅ ትችላለህ ከጨረስኩ በኋላ። እሺ ክርስቲያኖች ወንድሞች፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ቃል ስናነብ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር ይላል። ከዛ በኋላ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምር ከወዴት አገኘው እንዳሉ ይናገራሉ። So የመጀመሪያው አጫጭር መልስ የምትመልስልኝ ይኸውልሽ፣ ይህንን ቃል የተናገሩ ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ የማያምኑ ሰዎች ናቸው?
የማያምኑ ናቸው።
በጣም ጥሩ። በክርስቶስ ኢየሱስ የማያምኑ ሰዎች ይህንን ነገር በመናገራቸው በክርስቶስ ኢየሱስ ላይ ተሰናክለውበታል ወይስ አልተሰናከሉበትም? ጥያቄን በደንብ አዳምጠኝ። አጫጭር መልስ ስለሆነ የምትመልስልኝ። እነዚህ በክርስቶስ ኢየሱስ ያላመኑ ሰዎች
Yes or no፣ በ yes or no ያለው ነገር detail ያለው ነገር
መጠየቅ ትችላለህ ብያለሁ። አለመመለስ መብትህ ነው፣ ችግር የለውም፣ አላስገድድህም። እኔ ግን ready ነኝ እንደዛ አይነት መልስ ለመመለስ፣ yes or no መልሶችን ለመመለስ ዝግጁ ነኝ።
እየሸሸሁ No፣ እንስማማ።
አንተ ችግር የለውም። ስለዚህ ይህን ጥያቄ አትመልሰው ማለት
እመልስልሃለሁ። እንስማማ እያልኩ
በቃ ጥያቄን አዳምጠኝ። እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች፣ please አዳምጠኝ። ቆይ፣ እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች በተናገሩት ንግግር especially ቁጥር 55 እና 56 ላይ በተናገሯቸው ንግግሮች በክርስቶስ ኢየሱስ ላይ ተሰናክለውበታል ወይንስ አልተሰናከሉበትም? መልስ።
ተሰናክሎበታል። መሰናከል ማለት እኮ ምን ማለት መሰለህ? መሰናከል ማለት መጥምቁ ዮሐንስ በኢየሱስ ክርስቶስ መልእክት በላከ ጊዜ በእኔ የማይሰናከል ብፁዕ ነው አለው። መሰናከል ማለት ምንድን ነው? ኢየሱስ ክርስቶስን በመጣበት ማንነቱና በዓላማ አለመቀበል ነው መሰናከል። ሌላ ነገር አለ ሰዎች
አይደለም። እንደዛ ትርጓሜ እኮ ካለ የመጽሐፍ ቅዱስ መዝገበ ቃላት አውጥተህ አሳየኝ። እኔ አሁን የአንተ አይ ነው ሁለት ነገር አልሰማህም።
እሱ አይደለም።
አይ ሌሎችን ሰዎችን እንደዛ ማለት ትችላለህ።
በትክክል understand አላደረጉትም።
በፍጹም አትችልም ወንድማችን።
አይደለም፣ ፈለገ፣ አድማጭ ላይ ሰዎቹ አያምኑም።
ማለት ግልጽ ነው።
የሰፈሩ ሰዎች ናቸው። ሲወጡ ሲገቡ ሲቀርብ
አዳምጠኝ። እኔ የሰፈሩ ሰዎች ናቸው ወይንስ አይደሉም ብዬ አልጠየኩም። ተሰናክለውበታል ወይስ አልተሰናከሉበትም?
የሆነ ነገር እየሸሸ ነው። በ yes or no እንዲመለስ እንዳጠብቅ idea ነው የሚመለሰው።
እሺ። ያው እየሸሸው ነው፣ እየሸሸው ነው። አንተ መልስልኝ።
No, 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 no፣ እዚህ ይኸውልህ፣ ይሄ ነው ችግራችሁ። ጌታ ምስክሬ ነው። Sorry to say this።
ተሰናክለዋል ወይስ አልተሰናከሉም?
አይደለም።
ቀላል ጥያቄ።
አዳምጠኝ። ሺህ ዓመት አላወራም።
እኔ አንተ አብራራልኝ፣ ቃሉን አብራራልኝ አላልኩም።
ስትሄድ ቆይ ቆይ ቆይ፣ ምሳሌ ልንገርህ።
እኔ ቃሉን አብራራልኝ አላልኩም። ኃይልሽ ተሰናክለዋል ወይስ
ትጠይቀኛለህ? Explanation ያለውን ነገር with explanation I can answer. If I say yes, no, yes, no ካልኩ
አጭር ጥያቄ ነው የጠየኩህ። ተሰናክለውበታል ወይስ አልተሰናከሉበትም?
ተሰናክለውበታል ብዬ መልሼ የለም እንዴ? ግን with explanation ለምን explanation explain
በጣም ጥሩ። የተሰናከሉት ምን ብለው ነው? ጥያቄ።
አላመኑበትም። መሰናከል ማለት በኢየሱስ ክርስቶስ ተሰናከሉ ማለት አያምኑም።
ምን ብለው ነው የተሰናከሉበት?
ያለማመን ቋንቋ ነው።
እንዳላመኑበት አዳምጠኝ። እንዳላመኑበት ቁጥር 58 ላይ ይናገራል። እነዚህ ሰዎች እንዲህ ብለው ተሰናከሉበት ይላል ሐዋርያው አይደለ? ደግሜ ላንብብልህ። Okay።
እኔ እንደውም I'm not gonna talk, no, no, no።
ይህ የጸራቢ ልጅ አይደለምን?
እኔ ለምን እንድነግርህ ትጠብቀኛለህ? ሰዓቱ ሰድ ንገረን፣ እንስማ።
ማመን አለማመን ማወቅ መረዳት አለብን።
አንተ ነው መስማት። አስተምረን ፈለገ No, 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 no፣ ይሄ መልስ አለ።
Okay፣ እሺ፣ ላስተምርህ። ላስተምርህ። ኃይልሽ ላስተምርህ።
ጊዜ ውሰድ፣ አስተምረን፣ እንሰማለን። አታንገባ። ንገረን።
ጌታ ይባርክ።
አሜን።
በጣም በደስታ በየትኛውም አይነት መንገድ በነገራችን ላይ I'm comfortable፣ እኔ ዝግጁ ነኝ በየትኛውም አይነት መንገድ።
አስተምረን። Yeah, go ahead.
መልካም እሺ። በመሰረቱ እንዲህ አይነት ጥቅስን ሰዎች የሚሰጡ ከሆነ በጣም በሚያሳዝን ሁኔታ መጽሐፍ ቅዱስን እንዳልተረዱ ነው ክርስቲያኖች ወንድሞች መቁጠር ያለባቸው። በመጽሐፍ ቅዱሳችን ላይ ኃይልሽ በደንብ አድርገህ ተረዳኝ። በመጽሐፍ ቅዱሳችን ውስጥ ሶስት አይነት ቃላቶች አሉ። አንደኛው ቃለ ሰብ ተብሎ ይጠራል። ሁለተኛው ቃለ ነቢያት፣ ሶስተኛው ደግሞ ቃለ እግዚአብሔር ይባላል። ቃለ እግዚአብሔር የምንለው ጥንት የነበረ አልፋ፣ ዛሬም ያለው ወደፊትም የሚኖረው ኦሜጋ፣ አልፋና ኦሜጋው የሆነ አምላካችን እግዚአብሔር የተናገረውን ቃል በሐዋርያቱም ጭምር ማለት ነው። ቃለ ነቢያት የምንለው ደግሞ ነቢያት በመንፈስ ቅዱስ ምሪት የተናገሩትን ቃል ነው። ቃለ ሰብ የምንለው ደግሞ ሰዎች የተናገሩትን ቃል ነው። የሃይማኖት መመስረቻ ሊሆን አይችልም። Especially በክርስቶስ ኢየሱስ ያላመኑ ሰዎች የተናገሯቸው ቃላቶች በመጽሐፍ ቅዱስ ላይ አሉ። ለምሳሌ ያክል የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ከኢየሩሳሌም የመጡ ጻፎችም ጌታችን ኢየሱስ ክርስቶስ ብዔልዜቡል አለበት እንዳሉ መጽሐፍ ቅዱስ ክፍል ላይ ይናገራል። በአጋንንት አለቃም ደግሞ አጋንንትን ያወጣል ብለውታል። እንዲህ አይነት ቃል መጽሐፍ ቅዱሳችን ላይ ስላለ ጌታችን ኢየሱስ በአጋንንት አለቃ ነው አጋንንትን የሚያወጣው ማለት እንችላለን? አንችልም። ብዔልዜቡል አለበት እንላለን፣ ሎቱ ስብሐት አንልም። ያ ቃል የተጻፈው እነዛ በክርስቶስ ኢየሱስ የተሰናከሉ ሰዎች የተናገሩትን ቃል ለመናገር እናም በሰዓቱ የሆነውን ነገር እንደ ታሪክ ለማስረዳት እንጂ የሃይማኖት መመስረቻ ሆኖ አይደለም። ስለዚህ ዝም ብሎ አሰስገሰስ የሆኑ ቃላቶች በአጠቃላይ የተሰበሰቡ እንደ ሃይማኖት መመስረቻ ተደርጎ በፍጹም ሊቆጠሩ አይችሉም። አንድ ሰው ከሌላ ቤተ እምነት መጥቶ ለምሳሌ የአንተ አምላክ እኮ ኢየሱስ በአጋንንት አለቃ ነው አጋንንትን የሚያወጣው ብሎ ይህንን ጥቅስ ሊሰጥ ይችላል። ጥቅስ ስለሰጠ መጽሐፍ ቅዱስ ገጸ ንባቡን ስላነበብከው ባጭሩ ክርስቶስ በአጋንንት አለቃ አጋንንት ያወጣ ነበር ማለት አይደለም። ስለዚህ ምን ማለት እያልን ነው? ባጭሩ በመጽሐፍ ቅዱስ ውስጥ የሰዎች ቃላቶች ተጨምረዋል አሉ፣ የታሪክ ክፍልም ስላለ ሰው እዚህ ክፍል ላይ ስንመለከት ወደ ገዛ ሀገሩ መጣ። ጌታ ኢየሱስ ክርስቶስ ወደ ገዛ ሀገሩ መምጣቱን እንደውም እሱ ራሱ ከጸሐፊው ይልቅ የገለጸበት መንገድ አለ። ወደ ታች ዝቅ ብለን እንመለከተዋለን። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። ከዛስ እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው አሉ። Okay፣ ከዛ ከቁጥር 55 ጀምሮ መናገር ጀመሩ። ይሄ ጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው ብለው ምን አሉበት ይላል ወንድማችን አይልሽ ክፍሉ በደንብ ተሰናከሉበት ይላል። ሐዋርያው እነዚህ ሰዎች በክርስቶስ ኢየሱስ ላይ ተሰናክለውበታል ብሎ እየነገረ አንተ በዚህ ዘመን እንዴት ትሰናከላለህ? በእነሱ ሊያውም ንግግር አለቀ። ተሰናክለውበታል። እንደውም የተናገሩት ቃል የትዕቢት ቃል ነው። የትዕቢት ቃል አይደለም የሚል ሰው ካለ መጥቶ መሞገት ይችላል። የተናገሩት ቃል በአጠቃላይ የትዕቢትና የምጸት ቃል ነው። እንዴት? ቁጥር 57ን ተመልከቱት። ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ኢይትከበር ነቢይ በሀገሩ፣ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ይህ ምክንያቱም የተናገሩት ንግግር በአጠቃላይ የንቀትና የምጸት ስለነበረ። በአጭሩ ምን እያለን ነው ተወዳጅ ወንድማችን አይልሽ? እዚህ ክፍል የተናገሩት እያንዳንዱ ሀሳብ ስህተት ነው። እያንዳንዱ ሀሳብ በክርስቶስ የማያምኑ ሰዎች ክርስቶስን የማርያም ልጅ ሲሉትና በክርስቶስ ኢየሱስ የሚያምኑ ሰዎች ክርስቶስ ኢየሱስን የማርያም ልጅ ሲሉ በጣም ሰፊ ልዩነት አለ። ለምሳሌ እኔ እናንተ በክርስቶስ ኢየሱስ የምናምን ሰዎች ሆነን የማርያም ልጅ ስንለው ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ የተወለደ ብለን እያመንን ነው። ያላመኑ ሰዎች ግን ሩቅ ብእሲ ተራ ሰው መሆኑን ለማጠየቅ ብለው በንቀትና በምጸት ቃል ነው እንደዛ እያሉ የተናገሩ። ይህ የጸራቢው ልጅ አይደለምን ብለዋል። እንዴ ጌታችን ኢየሱስ ክርስቶስ የስጋ አባት አለው የስጋ አባት አለው ብለህ ስትጠይቅ የለውም። አያችሁ፣ ከአስቀድሞ የተናገሩት ንግግር በአጠቃላይ ጥመት ነው፣ የንቀት ቃል ነው። በክርስቶስ የማያምኑ ሰዎች የጸራቢው ልጅ እናቱ ማርያም ናት ሲሉ የሆነ word ኦቹ እኮ ጤናማ ይመስላሉ። ግን
2 ደቂቃ ጨምር፣ 2 ደቂቃ ይቀራል። እስኪ ለ5 ደቂቃ።
በቃ ልጨርስ፣ እንደዚሁ በደንብ አዳምጠኝ። ከዛ በኋላ ትቀጥላላችሁ። አይ ችግር የለውም ካረዘምኩኝ ይቅርታ። በአጭሩ እዚህ ክፍል ላይ ሁለት ነገሮችን መመልከት ይቻላል። አንደኛው ሐዋርያው ጸሐፊው ራሱ ይህን ነገር በማለታቸው ተሰናከሉበት ይላል። ምን በማለታቸው? ይህ ጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? ከዛስ እህቶችም ጨመሩለት፣ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን ብለው እንዲህ በማለታቸው ምን አሉበት ይላል? ተሰናከሉበት ካለ በኋላ የተናገሩት ንግግር ደግሞ የትዕቢት ስለነበረ ክርስቶስ ምን አለ? ነቢይ በገዛ ሀገሩ አይከበርም አላቸው። በነገራችን ላይ የትኛው ቦታ ላይ refer ማድረግ ትችላላችሁ። ክርስቶስን የሚቃወም ነገርን የተናገሩ ሰዎችን በአጠቃላይ ክርስቶስ በቃሉ አርሟል። በተመሳሳይ ስለ እሱ ደግሞ ክብር በትክክል የመሰከሩለትን ደግሞ በቃሉ አመስግኗል። ሁለት ምሳሌ ልስጣችሁ። እዚሁ ላይ ቀደም የጠቀስኩት የማርቆስ ወንጌል ምዕራፍ 3 ላይ እዛው ክፍል ላይ በአጋንንት አለቃ አጋንንትን ያወጣል ብለው የምጸት ቃልን ሲናገሩበት ክርስቶስ እነርሱንም ጠርቶ ወደ እርሱ ሰበሰባቸው ይላል ክፍሉ። አንብቡት ገልጣችሁ። እነርሱንም ጠርቶ ወደ እርሱ ሰበሰባቸው እናም አላቸው፣ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? ይህ ያርማቸው። ልክ እዚህ ክፍል ላይ እንዳለ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? እንደዛ ከሆነ መንግስት እርስ በርሷ ልትጸና አትችልም አላቸው ይላል። በተመሳሳይ በፊልጶስ ቂሳርያ ደቀ መዛሙርቱን ሰብስቦ ጌታችን ኢየሱስ ክርስቶስ እናንተስ ደግሞ እኔን ማን ትሉኛላችሁ ባላቸው ጊዜ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ባለው ጊዜ ጌታችን ኢየሱስ ክርስቶስ ጴጥሮስ ንዑድ ነህ ክቡር ነህ፣ ይህንን ቃል የገለጸልህ ሥጋዊ ደማዊ መምህር አይደለም በሰማይ ያለ አባቴ እንጂ ብሎ ያመሰገነው እውነተኛ የሆነውን ክብሩን ስለመሰከረ ነው። ከዛ ውጭ እነዚህ ሰዎች ደግሞ በተመሳሳይ የንቀት የምጸት ቃል ስለተናገሩ ክርስቶስ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ወደ ገዛ ሀገሩ እንደመጣ እያጠየቀ ማለት ነው። ሰው ሐዋርያው ደግሞ ሲናገር ተሰናከሉበት ይላል። ስለዚህ እነሱ የተሰናከሉበትን ጥቅስ እንደ ሃይማኖት ማስረጃ አድርገህ ማርያም ልጆች አሏት ለማለት ብቻ አይመዘዝም ነው ባጭሩ። እና የሰጠው ጥቅስ ፍጹም መጽሐፍ ቅዱስ ማስረጃ ሊሆን አይችልም። ማርያም ልጆች እንደወለደች ሌላ የሚናገር የመጽሐፍ ቅዱስ ጥቅስ ካለ ዝግጆች ነን ለመስማት። መቀጠል ትችላለህ። አይልሽ
Thank you so much። እስቲ mute አድርግና በጣም የሚገርም ነገር ጥሩ ነው፣ ደስ ብሎኛል። አሁን አየህ ቅድም ዝም ብለን ብንጨቃጨቅ ኖሮ በመሀል እስቲ ነው አይደለም ምናምን በሚል ንትርክ ብንገባ ሰውም ሳይማር ይኸው ሽልማት እየሰጡ ነው። ለእኛ ሲሆን ይታያቸው ኦርቶዶክሶች ለአንተ ነው የሚሰጡት። ጥሩ ነው።
ኧረ እኔ ልክ ስጨርስ ወጥቼ ይሰጣሉ። አይልሽ ችግር የለም። ቀጥል ሀሳብ።
ባርኩ እስቲ የኛ እንግዳችንን thank you በሉልን፣ gift እየሰጣችሁ አክብሩልን። Okay፣ እግዚአብሔር አክብርልን፣ ቃሎት ያሰማልን። የሰጠህንን በደንብ በጥንቃቄ ላዳምጥ ሞክሬያለሁ። በጣም የሰፈሩ ሰዎች አንደኛ ተሰናከሉበት የሚለው ቋንቋ ጥመታቸውንና አለማመናቸውን purposely deliberately እንደጠመሙ ነው የሚያሳየው። ምክንያቱም ኢየሱስ ክርስቶስ ነቢይ በገዛ ሀገሩ በቀር ሳይከበር አይቀርም በሚል እንዳውም ጠማምነታቸውን ገልጧል። ላልከው ነገር እውነታም አለው ያልከው ነገር ጠማምነታቸውን እዛ ጋር ያሳየኛል። እኔም ኢየሱስ ከተናገረው ቃል ምክንያቱም ነቢይ በገዛ ሀገሩ ካለው ነገር ተነስቼ ስመለከት የሰዎቹን ከቅንነት መጉደል የሚያሳይ ነው። I agree with። ነገር ግን ኢየሱስ ክርስቶስን በትክክል ያውቁት ነበር ወይ? ማንነቱ ይገባቸው ነበር የሰፈሩ ሰዎች? It's common sense የሚያውቁት ነገር የለም። በትክክል የዮሴፍ ልጅ ነበር የሚመስላቸው። ይሄ ነገር እውነት ለመናገር በድንግልና መውለዷ ይሄ ነገር ሚስጥር ነበር እኮ። ሚስጥሩም በአብና በወልድ በመንፈስ ቅዱስ መካከል ደግሞ በዮሴፍና በማርያም መካከል ብቻ ያለ ነው። ምናልባት ቤተሰብ share አድርጎ ወንድሞቹ የተባሉት እህቶቹ የተባሉት ያውቁ እንደሆነ አላውቅም። ብቻ ለተነሳህበት ሀሳብ አጭር መልስ መስጠት ፈልጋለሁ ነው።
መጀመሪያ Bible የሚተረጎመው በ idea ላይ based on idea እንጂ ጥቅስ ላይ ቆመን አይደለም። ከጥቅስ የእግዚአብሔርን ሀሳብ፣ መሰረታዊ የሆነውን ሀሳብ ማውጣት አንችልም። ጥቅሶች frame ናቸው ለኛ። ነገር ግን የቃሉ ሀሳብ፣ የቃሉ መንፈስ እሱ ነው ሊገባን የሚያስፈልገው ነገር። የተፈለገው ነገር ቅድስት ድንግል ማርያም የበኩር ልጇን በድንግልና መውለዷ የተፈለገው ዋናው ይሄ ነው። ስለዚህ ይሄን mission ደግሞ ተወጥተዋለች። በድንግልና ወንድ ሳታውቅ ወልዳለች። የተፈለገው ነገር ይሄ ነው። አሁን ሌላው ሊያጨቃጭቀን አይገባም ነበር፣ ግን ጥያቄ ካስነሳ ላይቀር ብናወራው ምን ችግር የለውም። እኔ ለጠቀስኩት ጥቅስ ላልከው ሀሳብ አይሄድም ብለኸኛል። እንደሚሄድ ላስረዳ ነው። የሰፈር ሰዎች ምን አሉ? መጡና የምናውቀው ሰው አይደለም ወይ ነው ሀሳቡ። እንዴ በእጃችን ያደገ ሰው አይደለም ወይ? መቼም 30 ዓመቱ ነው፣ ትልቅ ሰው አይደለም። የጸራቢዎች ልጅ አይደለም እንዴ? እችን ጥበብ ከየት አመጣ? ድሮ አናውቀውም። በዚህ እንግዲህ ሙታን እንደሚያስነሳ፣ ተአምራት እንደሚያደርግ ሰምተዋል፣ አይተውም ሊሆን ይችላል። Detail አልተጠቀሰም። ከየት አመጣ? ይህ እችን ጥበብ ከየት አመጣ? የምናውቀው ሰው አይደለም ወይ? እናቱ ማርያም ትባል የለም ወይ? ይሄ አሁን የመጸት ቋንቋ አይደለም፣ የማሾፍም አይደለም፣ የመጥመምም አይደለም። እዚህ ጋር ትክክል ናቸው። የእነሱ ችግራቸው ምንድን ነው? ኢየሱስን welcome አለማለታቸው ነው እንጂ information ኣቸው የመጸት አይደለም፣ የ disrespect ም አይደለም። ስለማያምኑ የገባቸው እንደዛ ነው። Of course እችን ነገር ምንም ይሄን detail ስለ ኢየሱስ ክርስቶስ መለኮት ሰው ሆኖ ከዚህ ሴት፣ ከሚያውቋት ሴት፣ የሰፈራቸው ሴት ከእሷ ተወለደ ቢባል ይሄ ነገር ከአእምሮ በላይ ነው።